እንደ ትእዛዝ በትእዛዝ፣ ትእዛዝ ማለት በትእዛዝ የመጣ ነው የሚባለው፣ ዞዝ ሳይሆን እዝ ኦዝ የሚባለው እና ትእዛዝ በትእዛዝ የመጣ እንደሆነ ነው እንግዲህ የሃይማኖት አባቶች የሚናገሩት።
በዚህ ቪዲዮ ዞዝ አምባ ገዳምን እናስቃኛችኋለን። መሰል ተአማኒ ሚዛናዊ መረጃዎችን ለማግኘት ይከታተሉን። በየጊዜው አዳዲስና ጠቃሚ መረጃዎች እንዲደርሷችሁ ቻናሉን subscribe ያድርጉ። ይህንን ቪዲዮ ከወደዱት like ያድርጉ፣ ለወዳጆችዎም ያጋሩት። ከዚህ በታች ባለው የአስተያየት መስጫ ላይ ሀሳብ አስተያየቶትን ያጋሩን። ማንኛውንም አስተያየትና ጥቆማ ይጻፉልን። እነዚህ ተራሮች ቋንቋ አላቸው። ከተራራው እያወራው መጣው። በለሳ ነኝ። ምስራቅ በለሳ ይለዋል መዋቅሮ። ለእኔ በለሳ ያው በለሳ ነው። የጀግኖች ምድር። የምድሩን ጀብድ አንድ ቀን አወጋችኋለሁ። ዛሬ ዕድሜ ጠገቡን የሀገሬን ቅርስ ፍለጋ ነው የመጣሁት። ከኋላ ደረስኩና ወደ ዞዝ አምባ መንገዴን ቀጠልኩ። ዞዝ የቀበሌው ስም ነው። ግዙፉን ተራራም በዚሁ ስም ይጠራል። የአቡነ አብሳዲ አሻራ የታተመበት አምባ ደረስን። ከሩቅ አየሁት። ለደህንነቱ ከተጋረደው የበረንዳ ጣሪያ ሾልኮ የሚመለከተኝ መሰለኝ። ዞዝ አምባ ጊዮርጊስ። ዳገቷ ትንሽ ናት። ሊፍት የሌለው ሆቴል ያክል አትፈትንም። ስፍራውም ድረስ መኪና ይገባል። ማዶ ለማዶ እብናት ይታያል። ታጋዩ ተፈራ የተዋጋበት የዋልዋ ተራራ ጉብ ብላለች። ዞዝ ድንቅ አምባዎች የከበቡት የውቅር አምባ ነው። ስደርስ ማመን አቃተኝ። መንገዱ ደስ አይልም። በደንብ አልተሰራም። ገደሉን ለመደልደል እንኳን ብር ተፈልጎ ችግር መሆኑን ነግረውኛል። እዚህ ስደርስ ያየሁት ግን ተአምር ነው። ላስታ ያለው መሰለኝ፣ ግን በለሳ ነኝ። ዞዝ አምባ ጊዮርጊስ ውቅር ነው። ምድሩና ጣሪያው ካለት ተጣብቋል። ሌላው አካሉ ንጥል ነው። ድንቁ ነው የተሰራ።
አለት የድንጋይ አለት የተፈለፈለ ገዳም ነው። ይህ ገዳም እጹብ ድንቅ የጥበብ አሻራውን ያረፈበትና የሀገራዊ እሴትና ለሀገራችን ብሎም ለዓለም ከፍተኛ አስተዋጽኦ ሊያበረክት የሚችል የቅርስ ዘርፍ ወይም ደግሞ ከሚካተቱ ቅርሶች አንዱ ነው።
ለእኔ እዚህ ያደግኩም አይመስለኝም። አዲስ ነው የሚሆንብኝ። ለእኔ ሁሌም አዲስ ነው። እዚህ ስመጣ ሁሌም አዲስ ነው እና እንደ ማንኛውም ሰው ተጋፍቶ ማየት ነው ደስ የሚለኝ።
በጣም የሚያስደንቅ ነው። እኔ በጣም ነው የተደመምኩበት። በዚህ ዘመን ይሄ ኑሮ ማየቴ ለራሴ እድለኛ ነኝ። በጣም ነው የተደሰትኩት።
ብዙ ነገሩ ቤተ ጊዮርጊስን ይመስላል። ከመስቀለኛው ጣሪያው ውጪ በርና መስኮቶቹ ልቅም ብሎ መሰራቱ፣ በዚያው በገዳሙ ዙሪያ የተጎሳቆሉ መነኮሳትን አየሁ። መነኮሳት መቼስ ለነፍሳቸው እንጂ ለስጋቸው አይኖሩ። መጎሳቆላቸው ብርቅ አይደለም። ወርቅ የሆነውን ቅርስ እየጠበቁ አፈር መስለዋል። ይሄ ከላስታ የቅዱስ ላሊበላ ውቅር አስቀድሞ ቅዱሱና ንጉሱ ላሊበላ የሰራው ውቅር ቤተ ክርስቲያን ነው። ለረጅም ጊዜ ተደብቆ ኖሮ በአቡነ አብሳዲ በአፄ ይስሐቅ ዘመን ከተደበቀበት ወጣ። ምነው ልንገራችሁ፣ ያየሁት ነገር እጅግ በጣም ልብ ይነካል። መስህብነቱ እጅግ በጣም ያስደንቃል። እጅግ የሚያምር የኪነ ሕንፃ ጥበብ ተገልጦበታል። ግን አዘንኩ። እንዲህ ያለ ድንቅ ቅርስ የሰው ያለህ ይላል፣ የልማት ያለህ ይላል። ከቤተልሔሙ የሚወጣው ጢስ ያጠቆረውን ውቅር መፍትሄው ምንድን ነው ብዬ ብጠይቃቸው ቤተልሔሙን አውጥቶ ለመስራት አቅም አጣን አሉኝ። ስፍራውን ለማልማት ቅርሱን ለመጠበቅ የት መሄድ እንዳለባቸው ግራ የገባቸው አባቶች ባለቤት የሆነው ሀገሬ ነው የሚል ዜጋ እስኪመጣ እየጠበቁ ነው። እንዲህ ያለ ቅርስ ይዞ፣ እንዲህ ያለ ልዩ ትሩፋት ይዞ፣ እንዲህ ያለ መንደር ውስጥ መኖር ያበሳጫል፣ ይጨንቃልም። እንዲህ ያለ ሰው ውሎ ማደር ያንገበግባል። እንዲህ ልማት መራብ ያሳዝናል። ቅርብ ነው፣ ያውም ሀገራችሁ ውስጥ ሂዱና ዞዝ አምባን እዩት። ከመቆጨት ያለፈ ተአምር እንስራ። ወስብሐት ለእግዚአብሔር።